በ1986 ዓ.ም. ላይ የተጀመረውና ሀገራችን ኢትዮጵያ ከአፍሪካ ባለፈ በዓለም ምሳሌ ሆና እንድትጠቀስ ያስቻለው የጤና ኤክስቴንሽን በጤናው ዘርፍ አመርቂ ለውጥ አምጥቷል። ለማህበረሰቡ በቀረበ መልኩ ክትትል ይደረጋልና።
እጅግ በጣም ብዙ ለውጥ ነው ብዬ አስባለሁ። ማለት ከዚህ በፊት ብዙ እናቶች ቤት እየወለዱ የሚሞቱበት ብዙ አጋጣሚ ነበረ እና እኛ ያው መንደር ላይ ከመስራት 1 ለ5፣ 1 ለ10 በሚል በ30 መሪዎች ሰብስበን አንድ ላይ ስለ ጤና እንዲወያዩ እናደርጋለን። ከዛ በኋላ ግን አንድ እናት እነሱ መሀል ላይ ነብሰ ጡር ከሆነች ጤና ተቋም ላይ ሄዳ እንድትወልድ በማድረግ ያግዟታል። እንደገና ህፃን ደግሞ ጨቅላ ህፃናትን እንዳይሞቱ በማድረግ ጤና ተቋም ላይ እነሱ በመሄድ ደግሞ ክትባቶችን እንዲያገኙ በማድረግ ብዙ ነገሮችን በጤና ኤክስቴንሽን ፕሮግራም ተቀርፏል ብዬ አስባለሁ።
ዛሬ ላይ ግን ይህ ፕሮግራም ተዳክሞ የለመድነውን ስኬት እያስመዘገበ አይገኝም። ይህ የሆነው ለዘርፉ የተሰጠው ትኩረት ከማነሱ የተነሳ መሆኑ ይነገራል።
የጤና ኤክስቴንሽን ፕሮግራም ወደኋላ የሆነበት ነገር አለ። ምንድን ነው ሲባል ያለውን ነገር ጤና ኤክስቴንሽን ብዙ ፕሮግራሞችን ይሰራል። እብን ከጤና አልፎ እስከ ፖለቲካ ሌላ ነገሮችን እስከ ማሳካት ድረስ ከቀበሌ ከታች ጀምሮ የሚሰራው ጤና ኤክስቴንሽን ነው። ግን በዛው ልክ ትኩረት አልተሰጣቸውም።
በዚህ መነሻ ነበር የደቡብ ኢትዮጵያ ክልል ከአመራሮችና ከባለድርሻ አካላት ጋር በጤና ኤክስቴንሽን ፕሮግራም፣ በክትባት አገልግሎትና በወባ መከላከል ስራዎች ዙሪያ መድረክ ያካሄደው። እንደ ጤና ቢሮው እምነት የጤና ኤክስቴንሽን ፕሮግራም መዳከም ብዙ ችግር እያስከተለ ይገኛል።
ለጤና ኤክስቴንሽን ፕሮግራም የሚደረገው ክትትል ከቀበሌ ጀምሮ እስከ ክልል ድረስ ያለው በጣም ተቀዛቅዟል። በዚህም ጥሩ ስንቆጣጠር የነበርናቸው ወባን ጨምሮ ኩፍኝ፣ ሌሎች ወረርሽኝ የሚከሰቱ በሽታዎች እየሰፉ ነው ያሉት። ህብረተሰቡ የራሱን ጤና ያምርት ካልነው ስትራቴጂ አንጻር መቀዛቀዝ ስላለ ውስን በሆነ መልኩ ውስጥ የንቅናቄ መድረክ እንዲዘጋጅ ያመጣ ነው። እንዳላችሁት ወባን አንስተናል። እንዳላችሁት ምንም ክትባት ያላገኙ ህጻናትን አንስተናል። ይሄ የሆነው በጤና ኤክስቴንሽን ፕሮግራም መቀዛቀዝ የተነሳ ነው ማለት ነው።
ጤና ኤክስቴንሽን ፕሮግራም 20 ዓመትን ያስቆጠረ፣ በኢትዮጵያ ውስጥ ብዙ ውጤትን ያስመዘገበ፣ ያው ክልላችን ጨምሮ ማለት ነው። የእናቶችና የህጻናትን ሞት በመቀነስ፣ ዋና ዋና ተላላፊ በሽታዎችን ከመቀነስ አንጻር ብቻ ጤና ፕሮግራሞችን የተሻለ ማህበረሰባችን የጤናው ተጠቃሚ እንዲሆን ያደረገ ፕሮግራም ነው። አሁን ባለው ሁኔታ የመቀዛቀዝና የመዳከም ሁኔታዎች ስለሚታዩ ይህንን ለማጠናከር በየደረጃው ንቅናቄ አመራሩ እንዲያካሂድ ታሳቢ ያደረገ ነው።
ይህንን የተዳከመውን የጤና ኤክስቴንሽን ፕሮግራም ውጤታማ ለማድረግ መንግስት ከ2 ዓመት በፊት አዲስ ፍኖተ ካርታ ቀርጿል። ነገር ግን በተለያዩ ምክንያቶች ይህ ፍኖተ ካርታ ተግባራዊ ያለመደረጉ ችግሩ እንዲቀጥል አድርጓል።
2013 ክረምት ላይ ወላይታ ሶዶ ላይ launch አድርገናል የጤና ኤክስቴንሽን ፍኖተ ካርታ። ፍኖተ ካርታው ትንሽ ብዙ ገንዘብ የሚፈልግ ነው። ከመከላከሉ ጋር በቅንጅት መሰራት አለበት በሚለው መሰረት የባለሙያዎች ማለትም አዋላጆችን፣ የጤና መኮንን፣ ነርሶችን የጨመረ ነው። ከጤና ኤክስቴንሽን ሌላ ማለት ነው። የ comprehensive health post የፍኖተ ካርታው በስሩ የያዘው ማለት ነው። ስለዚህ ይህን ስንሰራ የሰራናቸው ስራዎች አሉ። ለምሳሌ merge መደረግ ያለበትን፣ መዋሃድ ያለባቸውን ጤና ኬላዎች አዋህደናል። ሁለተኛ ደግሞ basic health post የምንላቸው አለ፣ መሰረታዊ health post የምንላቸውን አድርገናል። ነገር ግን የ comprehensive health post ከመገንባት አንጻር ትንሽ ችግሮች አሉ ማለት ነው። በተለይ በጀት ስለሚፈልግ ማለት ነው። አንድ comprehensive health post ምናልባት ከ15 እስከ 25 ሚሊዮን ብር ይፈጃል። ጤና ባለሙያ አለን። ነገር ግን ግንባታውን ከመስጠት አኳያ ያቀድነው ምንድነው፣ እያንዳንዱ ዞን ቢያንስ አንድ ወረዳ ላይ የ comprehensive health post እንዲያዘጋጅ ነው ያሰብነው።